السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ። በያላችሁበት ሁሉ ሰላምን ተመኘሁላችሁ። ዛሬ ይዤላችሁ የመጣሁት ሁለት አሪፍ application ነው። ይህም የሚጠቅመው ቲክቶክ ለምትጠቀሙና ለቲክቶከሮች ነው የሚሆነው፣ ወይም ደግሞ ኢንስታግራም፣ ሌሎች ሚዲያዎች ላይ short ቪዲዮዎች እየለቀቃችሁ ለምትጠቀሙ ወይም ደግሞ ለዩቲዩብ short video እና ለ story መስሪያ የሚሆኑ application ኖች ናቸው። ይሄንኛው Video Collage የሚባለው ቪዲዮ edit የምናደርግበት duet ወይም ደግሞ ልክ እንደ ቲክቶክ duet የምንሰራበት ሊሆን ይችላል። ሌሎችንም አይነት የተለያዩ shape ኦችን ቪዲዮ መስራት የምንችለው ነው። እንደገና ደግሞ ሁለተኛው ደግሞ auto clicker ይባላል። ይሄ ሁለተኛው auto clicker የሚባለው ደግሞ ማንኛውም ሰው live ላይ ተቀምጠን እኛ በእጃችን like እንደዚህ tap tap እያደረግን ሌሎች ልጆች በተለይ game የሚጫወት ከሆነ እነሱን tap ለማድረግ የተወሰነ እጃችን ስራ ሊኖር ይችላል፣ ወይም ደግሞ እንደዚህ tap ስናደርግ ሊደክመን ይችላል። ስለዚህ እሱን አንድ ጊዜ ብቻ ከፍተን ነው ይሄን application በራሱ tap እያደረገ like ይሰጥልናል ማለት ነው። ከዛ በፊት ለቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን በቀጣይ የሚለቀቁ ቪዲዮዎችን ተከታተሉ። አሁን ቀጥታ ወደ ፕሮግራማችን እንገባለን። እዚህ ጋር ይሄ Video Collage የሚባለውን application የምታገኙት ቀጥታ ወደ Play Store ትሄዱና እዚህ ጋር Video Collage የሚለውን እንደዚህ ታደርጉታላችሁ። ከዛ ወደታች ትወርዱና ይሄ የመጀመሪያው ለምሳሌ ሁለት ሶስተኛው አካባቢ ላይ ይሄ ነው application ኑ። Application ኑ Video Collage Maker Mix Video ነው የሚለው። እሱን update ማድረግ ካለባችሁ update አድርጉት። ካልሆነም ደግሞ እዚህ ጋር ሶስት ነጠብጣቧን ነክታችሁ enable to update የምትለዋን ክፍት ካደረጋችኋት ሁሌ update ይሆንላችኋል ማለት ነው። ከዛ ቀጥታ እሱን እንከፍተዋለን። እሱን ስንከፍተው ልክ በዚህ መንገድ ይመጣልናል። በመጀመሪያ ቪዲዮ ያሰራናል። ፎቶም እንደዚሁ ያሰራናል። እንደምታዩቸው እነዚህ shape ኦች አሉ። ከዛ ቀጥታ ቪዲዮ የሚለውም ልመርጥ፣ ለምሳሌ create new ብዬ ልምረጥ። ከዛ እንደምታዩት በጣም ብዙ የተለያዩ shape ኦችን ያመጣላችኋል። በክብ መስራት ከፈለጋችሁ በአራት ማዕዘን፣ በሶስት ማዕዘን በጣም ብዙ አይነት shape ኦች ያመጣሉ። ሶስት አራት ቪዲዮ ራሱ በአንድ ማስገባት፣ እዚህ ለምሳሌ ሶስት ቪዲዮ ማስገባት ይቻላል። እዚህ ሁለት፣ አራት፣ በጣም ብዙ ቪዲዮዎችን ማስገባት ትችላላችሁ በተለያየ shape ማለት ነው። ለምሳሌ እኔ ይሄንን ልምረጥና ሁለት ቪዲዮ እንዴት አድርጌ ማስገባት እንዳለብኝ እንየው። አሁን ለምሳሌ ሁለት ቪዲዮዎችን መርጠን እናያለን። ከዛ እዚህ ጋር ልክ ይሄ ባዶ ቦታው ላይ አንድ ጊዜ click ብታደርጉ ቪዲዮ ወይም ደግሞ ፎቶ፣ ከዛ record ማድረግ ትችላላችሁ። Record ን gift ም እንደዚሁ መጨመር ትችላላችሁ። እኔ አሁን ቪዲዮ ብቻ ነው የምጨምረው። ቪዲዮ ልጨምርና ላሳያችሁ። ለምሳሌ ይህን ቪዲዮ ብጨምረው እንደምታዩት እዚህ ጋር ቪዲዮ ምረጥ ይለኛል። ቪዲዮ መርጣለሁ። ለምሳሌ እሱን አንድ ቪዲዮ መረጥኩ። ቪዲዮውን ወደ ፈለጋችሁበት አቅጣጫ ማንቀሳቀስ ትችላላችሁ። ለምሳሌ እኔ full አድርጌ ይሄንን እንደዚህ ላድርገው። ከዛም በመቀጠል አሁን ይሄንን okay ልበለው። እንደገና ወደ ሁለተኛው ጋር እንሄዳለን። ሁለተኛ ላይ እዚህ ባዶ ቦታው ላይ ማለት ነው። አሁንም click እናደርግበታለን። ከዛ ቪዲዮ ምረጥ ይለኛል። ቪዲዮ እንመርጣለን። ከዛም በመቀጠል አሁን ወደ ሁለተኛው እንሄድና የኢሞን እንመርጥ። አሁን ለምሳሌ ይሄን ሁለተኛውን መረጥኩኝ። አሁን ይሄንን ወደ ላይ ሳብ እንደዚህ እናደርገውና full እናደርገዋለን። ይሄን ከጨረስን በኋላ እዚህ ጋር volume ማስተካከል እንችላለን፣ cut ማድረግ እንችላለን፣ rotate ማድረግ እንችላለን። ለምሳሌ rotate ብናደርገው እንደምታዩት እንደዚህ rotate አድርጋችሁ ማስተካከል ትችላላችሁ። Repeat ም ማድረግ ትችላላችሁ። እነዚህን የተለያዩ ለምሳሌ sweep አድርገውን swap ብናደርገው select ልክ እንደዚህ ማድረግ ትችላላችሁ። ያኔ የእናንተ ምርጫ ነው የሚሆነው። ከዛም በመቀጠል ይሄንን okay እንለዋለን ከጨረስን ማለት ነው። ቪዲዮውን በዚህ መንገድ ከጨረስን፣ ቪዲዮውን እንደዚህ ከጨረስን በኋላ በምን አይነት type save ላደርግላችሁ ነው የሚለው። እሱም በምትፈልጉት አይነት size ለምሳሌ 2K ሊሆን ይችላል፣ 4K፣ እዚህ ጋር 480p ወይም 720 በሚለው ለምሳሌ በዚህ ይሁን። ይሄንን okay ትሉታላችሁ። እንደምታዩት ልክ በዚህ መንገድ run እያደረገ ነው። ሲጨርስ ልክ ቪዲዮ በዚህ መንገድ ይሆናል ማለት ነው። ለምሳሌ ይሄንን አንድ ጊዜ okay ብለውና ቪዲዮን ብናየው እንደምታዩት ሁለቱም ቪዲዮ እየተጫወተ ነው ማለት ነው። ድምፁን የተለያየ ድምፅ መስጠት ትችላላችሁ። እንደገናም ደግሞ ቀያይራችሁም የራሳችሁን ድምፅ ማስገባት ትችላላችሁ። በዚህ መንገድ ማስተካከል እንችላለን። ወደ ሁለተኛው ስንሄድ ፎቶም እንደዚሁ ማለት ነው። ፎቶ ራሱ መጨመር እንችላለን። ፎቶ ጨምራችሁም ማቀናበር ትችላላችሁ ማለት ነው። አሁን ወደ ሁለተኛው ጥያቄ። Okay ጓደኞቼ፣ አሁን የመጀመሪያውን በዚህ መንገድ ካየን የሁለተኛው ደግሞ auto clicker ይባላል። ይሄ auto clicker የሚባለው Play Store ላይ እንደዚሁ ታገኙታላችሁ። ይሄ ቲክቶክን ለምትጠቀሙ ሰዎች ነው። በተለይ game ለሚጫወቱ ወይም ደግሞ ጓደኞቻችሁ እንደዚህ live በሆኑ ሰዓት tap አድርጉ ምናምን ሲሉ tap እያደረግን በእጃችን እንዳይደክመን ራሱ tap እንዴት እንደሚያደርግልን አብረን እናያለን። አሁን ቀጥታ ወደ Play Store እንሄድና ቀጥታ እዚህ ጋር search bar ዋ ጋር እንደዚሁ እንጽፋለን። የምንጽፈው ምንድን ነው? Auto clicker ብለን ነው የምንጽፈው። Auto clicker ብለን እንጽፋለን። እንደምታዩት application ኑ ይሄ ነው። ይሄ ቀስት ምልክት የተለያዩ ሊሆን ስለሚችል መርጣችሁ መጀመሪያ ልክ ይህን ሎጎውን እዩት። እኔ እንዳመጣሁት ልክ በዚህ መንገድ ያለውን download አድርጎ ከዛም በኋላ ቀጥታ open ትሉታላችሁ። Open ስታደርጉት በዚህ መንገድ ይመጣላችኋል። ይሄ ማለት ለምሳሌ እኔ አሁን disable ስላደረግኩት ለእናንተ ለማሳየት disable ስለሆነ ነው። አሁን እናንተ enable ታደርጉታላችሁ። Enable ካደረግነው በኋላ ይሄ ምልክት ይመጣልናል። ይሄ ምልክት ከመጣ ቀጥታ በዚህ እንወጣለን ማለት ነው። ከዚህ application እንወጣለን። አሁን ወደ ቀጥታ ወደ የት እንሄዳለን? ወደ ቲክቶክ እንሄዳለን። ወደ ቲክቶክ እንሄድና live የገቡ ሰዎችን እናያለን። ለምሳሌ live የገባ ሰው እዚህ ጋር እናያለን። አሁን live ከገቡት መካከል ወንድሜ ሁሴን live ገብቷል። Okay፣ አሁን ለሱ እኔ tap መስጠት ከፈለኩኝም like መስጠት ከፈለኩኝ አሁን already live ነው እንደምታዩት፣ comment ከስር እየተሰጠ ነው። አሁን እኔ ለሁሴን live መስጠት ከፈለ ወይም tap መስጠት ከፈለኩ እንደምታዩት ችን pause የምትለዋን አንድ ጊዜ click እናደርጋለን። Boom፣ እንደምታዩት ይሄ በቃ ምንም አይነት ቁጥር ሳይፈልግ በራሱ tap እያደረገልን ይሄዳል ማለት ነው። ይሄው እንደምታዩት tap እያደረገ ነው። ሲበቃ ወይም ደግሞ እዚህ ጋር ይበቃል ብላችሁ ስታስቡ okay ትሉታላችሁ። እንደምታዩት ይሄው በራሱ በጣም ብዙ like ኦችን እየሰጠ ነው። ለምሳሌ አሁን 1600 ነው የሁሴን። እኔ አሁን pause ብዬ እንደገና ልየው። አሁን open አደረግኩት። እንደምታዩት እየቆጠረ ነው። እዚህ ጋር የቀስት የልብ ቅርጽ ምልክቷ እንደምታዩት full እስከሚሆን ድረስ tap እያደረገ ነው ማለት ነው። ምንም ሳንደክም በቀላሉ በዚህ መንገድ tap መስጠት እንችላለን ማለት ነው። Application ኑን on በማድረግ ብቻ። አሁን okay ልበለው። ሁሴን 1600 ነበረ። አሁን 2000 1800 ገብቷል። አሁን 200 like በአንድ ጊዜ በተወሰነች ሰከንድ ማለት ነው። ስለዚህ ሳንደክም በዚህ መንገድ መጠቀም እንችላለን። አሁን ወደ ኋላ እንመለስና ደግሞ ቀጥታ application ኑ ጋር ነው የምንሄደው። Application ኑ ጋር እንሄድና እሱም ካልፈለግነው ወይም ደግሞ ተጠቅመን ስንጨርስ ይሄን application disable እናደርገዋለን ማለት ነው። Disable ስናደርግ እንደምታዩት እዚህ ጋር ያለችው application እንትኗ ሜኑዎቹ ይጠፋሉ ማለት ነው። ስለዚህ እንደዚሁ በምንፈልግ ሰዓት ቀጥታ ወደ ቲክቶክ እንሄዳለን። በጣም ቀላል ነው አጠቃቀሙ። ልክ እንደዚህ አለንበት ቦታ ላይ እንዳለን እሱን application ኑ ጋር እንሄዳለን። እችን enable ብቻ ነው የምናደርገው። Enable ካደረግን በኋላ ቀጥታ ወደ ቲክቶክ ነው የምንሄደው ተመልሰን። ከዛም በመቀጠል እችን እንደዚሁ አንድ ጊዜ play እንላታለን። ቀጥታ ልክ እሱ እንደምታዩት በራሱ like እያደረገ እኛ ምንም የምነካው ነገር ምንም መንካት አይጠበቅብንም። Screen ራሱ እንደዚህ እያደረገ መጠቀም እንችላለን። አሁን ከዛ ስንጨርስ በቃ okay እንለዋለን። እንደምታዩት የእሱ like አሁን በ2500 በጣም በቀላሉ ማለት ነው። 2500 like 1600 አካባቢ ነበረ። አሁን ወደ 2000 ምናምን። ሌሎችም እንደዚሁ ያደርጉታል። እኔ ግን በራሴ በፍጥነት ያደረግኩት ነው። Okay፣ ይሄ በጣም ብዙ ብዙ ነገሮችን የሚያቀልልን ነው። ምክንያቱም በዚህ ሰዓት እኛ በምንጠቀም ሰዓት tap በተለይ game እየተጫወቱ ሊሆን ይችላል ጓደኞቻችን፣ እኛም እንደዚሁ ገብተን tap አድርጉ ምናምን ስንባል እንደዚህ tap ለማድረግ በቀላሉ በዚህ መንገድ መጠቀም እንችላለን። ይሄ የሚጠቅመው ለቲክቶከሮች ነው። ለቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን በቀጣይ የሚለቀቁ ቪዲዮዎችን ማየት ትችላላችሁ። በዚሁ አጋጣሚ ቲክቶክ ላይ የምታውቁኝ ወይም ደግሞ ቲክቶክ ተጠቃሚዎች ልክ እዚህ ጋር ቲክቶክ የኔ profile ጋር የዩቲዩብ channel link አለኝ። ቀጥታ link ኡን አንድ ጊዜ click በማድረግ ወደ እኔ ዩቲዩብ ቻናል ይወስዳችኋል። ዩቲዩብ ቻናል ስም ሀበሻ ሚዲያ ይሰኛል። እዚህ በጣም ብዙ ቪዲዮዎች አሉ። እነሱን ገብታችሁ መከታተል ትችላላችሁ። እነዚህን ቪዲዮዎች በዚህ መንገድ ማየት ትችላላችሁ። ስለ ዩቲዩብ ሊሆን ይችላል፣ ስለ አሞላሉ፣ ስለ ብዙ ነገሮች አስተማርኩት አለ። እሱን ገብታችሁ ተከታተሉ። ለነበረን ቆይታ ከልብ አመሰግናለሁ።